የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በጋዛ ያለው ግጭት ተጨባጭ የሆነ የሁለት ሀገራት መፍትሄ ያሻዋል ብለዋል።
ጉተሬዝ ይህንን ያሉት ፈረንሳይና ሳውዲ አረቢያ በጋራ ባስተባበሩት የተመድ አስቸኳይ ጉባኤ ላይ ሲሆን፣ ይህ መድረክ የተሰናዳውም በፍልስጤምና በእስራኤል መካከል ያለውን ግጭት በሰላማዊ መንገድ መፍታት በሚቻልበት ሁኔታ ላይ ለመምከር ነው።
በጉባኤው ላይ የተገኙት አንዳንድ ሀገራት ለፍልስጤም የሀገርነት እውቅና እንዲሰጥ የጠየቁ ቢሆንም፣ ይህን ጉባኤ በመቃወም አሜሪካና እስራኤል ሳይሳተፉ ቀርተዋል ተብሏል።
ሪፖርተራችን ዘነበ ኃይሉ ደግሞ በቀጣይ ዘገባው በዚሁ መድረክ የተንጸባረቁ ሀሳቦችን ተመልክቶ ዝርዝር ዘገባ አሰናድቷል። እንከታተለው።
በእስራኤልና በፍልስጤም መካከል ለረጅም ጊዜያት የቆየውን ግጭት በዘላቂነት መፍታት ያስችላል የተባለለትን ጉባኤ ተመድ ትላንትና አሰናድቶ ነበር። ፈረንሳይና ሳውዲ አረቢያ ያስተባበሩት ይህ ጉባኤ እስራኤል ደህንነቷ በተረጋገጠበት ሁኔታ ፍልስጤም እንደ ሀገር መመስረት የምትችልበትን ሁኔታ ማመቻቸትን ያለመ ነው ተብሏል። ይህ ጉባኤ እንዲካሄድ የተወሰነው ባለፈው ዓመት በተካሄደው የተመድ ጠቅላላ ጉባኤ ላይ ሲሆን፣ ጠቅላላ ጉባኤው በወቅቱ ፍልስጤም የድርጅቱ አባል ለመሆን ያቀረበችውን ጥያቄ በበጎ ጎኑ ተቀብሎት ነበር። ይህ የፍልስጤም የተመድ አባልነት ጥያቄ በወቅቱ 143 ድጋፍ ሲያገኝ 9 ተቃውሞ እንደገጠመው ነው የተነገረው። ታዲያ ይህንን ጉዳይ መፍትሄ የሚሰጥ ከፍተኛ ጉባኤ በዚህ ዓመት እንዲካሄድ ጠቅላላ ጉባኤ በወቅቱ በመራው መሰረት በፍልስጤምና በእስራኤል መካከል ዘላቂ መፍትሄ ለመፈለግ ያለም ጉባኤ ነው በተመድ የተካሄደው። በዚህ ጉባኤ ላይ ንግግር ያደረጉት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በእስራኤልና በፍልስጤም መካከል ያለው ግጭት በሁለት ሀገርነት መፍትሄ ማግኘት አለበት ብለዋል።
We know the central question for Middle East peace is implementation of the two-state solution,
በመካከለኛው ምስራቅ የሚነሳው ጥያቄ የሁለት አገርነት መፍትሄ ጉዳይ ነው። ሁለት ሉዓላዊና ዲሞክራሲያዊ አገራት እስራኤልና ፍልስጤም በሰላምና በደህንነት ጎን ለጎን የሚኖሩበት። ይህን መፍትሄ ለማይቀበሉ ወገኖች የማቀርበው ዋናው ጥያቄ ምን አማራጭ አለን የሚል ነው። አንድ አገር እየተኖረ ፍልስጤሞች ግን ተመሳሳይ መብት አጥተውና በአስቸጋሪ ሁኔታ ውስጥ የሚኖሩበት።
where Palestinians are denied equal rights and forced to live under perpetual occupation and inequality.
በቀጣይ የተመድ ጠቅላላ ጉባኤ ላይ ለፍልስጤም የሀገርነት እውቅና እንደምትሰጥ ቀድማ ያሳወቀችው ፈረንሳይ የውጭ ጉዳይ ሚኒስትር ባደረጉት ንግግር ደግሞ የእስራኤልና ፍልስጤም ግጭት ፖለቲካዊ መፍትሄ ብቻ ይፈተዋል ብለዋል። የፍልስጤም የሀገርነት እውቅና ማግኘት በእስራኤልና በፍልስጤም መካከል ያለውን ግጭት ማስቀረት ብቻ ሳይሆን የቀጠናውን ሰላምና ደህንነት ያስጠብቃል ሲሉም ተናግረዋል። በኒውዮርክ በተካሄደው በዚህ ዓለም አቀፍ ጉባኤ ላይ ንግግር ያደረጉት የሌሎች ሀገራት ባለስልጣናትም ይህንኑ ግጭቱን በሁለትዮሽ ስምምነት የመፍታት ሀሳብን ያንጸባረቁ ሲሆን ይህም ለፍልስጤም የሀገርነት እውቅናን በመስጠት ይጀምራል ብለዋል።
I think agreed that recognizing the Palestinian state is a must.
ለፍልስጤም የአገርነት እውቅና መስጠት አስፈላጊ ይመስለኛል።
And to those who argue that this should be the outcome of negotiation, where are the negotiations?
ይህ በድርድር መሆን አለበት የምትሉ ካላችሁ ደግሞ ድርድሮቹ የታሉ? ምንም አይነት ድርድር የለም። ፍልስጤማውያኑ ለመደራደር ዝግጁ ናቸው።
There is no negotiation. The Palestinians are ready to negotiate today.
ነገር ግን በእስራኤል በኩል የሚደራደር አካል የለም።
They do not have an Israeli partner to negotiate.
ስለዚህ በጠረጴዛ ዙሪያ ቁጭ ብለው መደራደር ካልፈለጉ መላው ዓለም በተቀበለው የሁለት ሀገራት መፍትሄ ላይ ድምፅን በድምፅ የመሻር መብታቸውን መጠቀም የለባቸውም።
So if they're not willing to sit at the table and negotiate a two-state solution, which the whole world agrees is the path forward, then they cannot veto.
For over 75 years, the Palestinian
ባለፉት 75 ዓመታት በላይ ፍልስጤማውያን የግዛት መወረር አስተናግደዋል። መፈናቀልና መሰረታዊ መብቶቻቸውን መነጠቅም አጋጥሟቸዋል። በተጨማሪም የራስን መብት በራስ የመወሰን መብታቸውንም ተነፍገዋል። ይህ ለረዥም ጊዜ የቆየ ኢፍትሐዊነት ፖለቲካዊ ውድቀት ብቻ ሳይሆን የሞራል ውድቀትና ለቀጠናው ሰላም መደፍረስም በምክንያትነት የሚጠቀስ ነው።
but a moral stain and a persistent threat to international peace and security.
Here we welcome
የተመድ አባል አገራት ፍልስጤም እንደ አገር እውቅና እንዲሰጣት ያደረጉትን ድጋፍ በአዎንታዊነት እንቀበለዋለን። ይህ ማለት ዌስት ባንክና የጋዛ ሰርጥን አካቶ በ1967 በነበረው ድንበር መሰረት የተከለለች ፍልስጤም፣ ምክንያቱም ይህ ሰላም ለማረጋገጥ ወሳኝ ነው ብለን እናምናለን።
security.
There is broad agreement that we must make progress
ፍልስጤም በአገርነት እንድትመሰረት በማድረግ ሂደቱ ላይ ለውጥ ማምጣት እንዳለብን ብዙዎች ይስማማሉ። ይህም ለፍልስጤም የአገርነት እውቅናን በመስጠት ይጀምራል። 149 የተመድ አባል አገራት ይህን ፈጽመዋል። ከዚህ በተጨማሪ ፍልስጤም የዚህ ድርጅት አባል አገር እንድትሆን ማድረግ ያስፈልጋል። በሌላ በኩል እስራኤል ከአካባቢው አገራት ጋር ሰላማዊ ግንኙነት እንድትመሰርትና ሰላም እንዲሰፍን ማድረግም የግድ ነው።
of everyone with Israel and its full integration into the region be reaffirmed.
በሌላ በኩል ጉባኤውን ከፈረንሳይ ጋር በመሆን ያስተባበረችው የሳውዲ አረቢያ ውጭ ጉዳይ ሚኒስትር ለእስራኤል እውቅና የሚሰጡት ፍልስጤም እንደ ሀገር ከተመሰረተች ብቻ መሆኑን ገልጸዋል። በዚህ ጉባኤ ላይ እስራኤልና አሜሪካ ያልተገኙ ሲሆን የአሜሪካ ውጭ ጉዳይ ሚኒስትር ጉባኤውን አንዳች ፍሬ የማያመጣና በተሳሳተ ወቅት የተካሄደ ጉባኤ በማለት ተችቶታል። እስራኤል በጉባኤው ላይ ባትገኝም የሀገሪቱ ውጭ ጉዳይ ሚኒስትር ጌዲዮን ሳር በሀገራቸው ላይ አላስፈላጊ ዓለም አቀፍ ጫና እየደረሰ መሆኑን ጠቁሞ የሚከተለውን ምላሽ ሰጥተዋል።
Ending the war while Hamas remains in power in Gaza. That will be a tragedy for both Israelis and Palestinians.
ሐማስ በጋዛ እያለ ጦርነቱን ማቆም ማለት ለእስራኤልም ሆነ ለፍልስጤማውያን አደጋ ነው። መጀመሪያውኑ ታጋቾችን የወሰዱት ለዚህ ነው፣ ፍላጎቶቻቸውን በአገራችን ላይ ለመጫን። ምንም ያህል ጫና ቢደርስብን ግን ይህ ከቶም አይሆንም። ሁለተኛው የዚህ የተሳሳተ ዓለም አቀፍ ጫና ዓለም አሸባሪ የፍልስጤም አገርን በእስራኤል ላይ ለመጫን የሚደረግ ነው። በኒውዮርክ የፈረንሳዩ የውጭ ጉዳይ ሚኒስትር መላው አውሮፓ እስራኤል የሁለት አገርነት መፍትሄን እንድትቀበል ጫና እንዲያሳድሩ ትላንት ጠይቀዋል። ፍልስጤምን አሁን ላይ እንደ አገር ማቋቋም ማለት ሐማስን እንደ መንግስት ማቋቋም ማለት ነው። ይህ ደግሞ መቼም አይሆንም።
Accept a two-state solution. Establishing a Palestinian state today is establishing a Hamas state, a jihadist state. It ain't gonna happen.
በዓለማችን ከሚኖረው ሕዝብ 28% የሚሆነው የምግብ ዋስትናውን በተገቢው ያላረጋገጠ መሆኑን አምስት የተባበሩት መንግስታት ድርጅት ኤጀንሲዎች በጋራ የወጡት ሪፖርት አመልክቷል። በአፍሪካ ይፋ ሲሆን የመጀመሪያው ነው የተባለው ይህ ሪፖርት ኢትዮጵያ ከጣሊያን ጋር በመተባበር በመዲናችን አዲስ አበባ ባስተናገደችውና ዛሬ አመሻሹን በተጠናቀቀው ሁለተኛው የዓለም ስርዓተ ምግብ ጉባኤ ላይ ነው ይፋ የሆነው። በሪፖርቱ በዓለም ላይ የረሃብ ምጣኔ በአዝጋሚ ደረጃ እየቀነሰ መምጣቱ ሲገለጽ፣ ይህም በፈረንጆቹ 2022 8.7% ከነበረበት በ2024 ወደ 8.2% ዝቅ ማለቱ ተመልክቷል። ነገር ግን የዋጋ ግሽበት አሁንም በጥቂቱም ቢሆን ቅናሽ ያሳየውን የረሃብ ምጣኔ እየተጫነው ነው ተብሏል። ሪፖርቱ ይፋ የሆነበትን መድረክ ጨምሮ ጉባኤውን የተመለከቱ ዝርዝሮችን ወደ ኋላ ላይ የምንመለስባቸው ይሆናል። ወደ ሌላ መረጃችን ስናልፍ ኢትዮጵያና ቤላሩስ በኢትዮጵያ የግብርና መሳሪያዎችን ማምረት በሚችሉባቸው ሁኔታዎች ዙሪያ እየተደራደሩ ስለመሆኑና ድርድሩም በቅርቡ ይቋጫል ብለው እንደሚጠብቁ ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ተናግረዋል። ውጭ ጉዳይ ሚኒስትሩ ከቤላሩስ ፕሬዚዳንት አሌክሳንደር ሉካሼንኮ ጋር በነበራቸው ውይይት በኋላ ይህን መናገራቸውን የቤላሩስ ቴሌግራፍ ኤጀንሲ ሲዘግብ፣ የቤላሩስ የግብርና ማሽነሪዎች በኢትዮጵያ ጥሩ ስምና አገልግሎት እንዳላቸውም አክለዋል ብሏል። አሁን ኢትዮጵያና ቤላሩስ ማሽነሪዎቹን በኢትዮጵያ በጋራ ማምረት ቢጀምሩ የሌሎች አፍሪካ ሀገራትን ገበያ ለመቆጣጠር ይችላሉ የሚል እምነት አለኝ ሲሉ ውጭ ጉዳይ ሚኒስትር ጌዲዮን መናገራቸው በዘገባው ላይ ሰፍሯል። ብሔራዊ ባንክ ልዩ ባንክ ለመክፈት የሚፈልግ አካል ካለ እያንዳንዱን ነገር በማየት ለመፍቀድ ዝግጁ መሆኑን ገልጿል። የባንኩ ምክትል ገዢ ሰለሞን ደስታ ባሳለፍነው ሳምንት በተካሄደው የኢትዮጵያ ፋይናንስ ፎረም ላይ የእርሻ ባንክ ለምን አይፈቀድም በሚል ከተሳታፊዎች ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት ልዩ ባንክ ማቋቋም በአዲሱ የባንክ ስራ አዋጅ ላይ ስለመስፈሩ ጠቁመዋል። በዚሁ መድረክ ላይ ከባንኮች ውህደት ጋር በተያያዘ ሀሳባቸውን ያቀረቡት ምክትል ገዢው እንደ አውሮፓውያን አቆጣጠር እስከ 2026 ቀነ ገደብ የተሰጣቸው ባንኮች እንዳሉ በመጠቆም ከቀነ ገደቡ በኋላ ዝቅተኛውን የ5 ቢሊዮን ብር ካፒታል የማያሟሉ ባንኮች ብሔራዊ ባንክ ራሱ ማን ከማን ጋር መቀላቀል እንዳለበት የግዴታ ውሳኔ እንደሚያስተላልፍ ተናግረው ለዚህም ተዘጋጅታችሁ ጠብቁ የሚል መልእክት አስተላልፈዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በተጠናቀቀው የ2017 በጀት ዓመት ከ4 ቢሊዮን ብር በላይ ገቢ ማግኘቱን ገልጿል። የኮርፖሬሽኑ የገቢ አፈጻጸም ከእቅድ አንጻር 99% መሆኑ ሲጠቀስ፣ ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከእጥፍ በላይ ማደጉ ነው የተነገረው። ከውጭ ሀገር ወደ ሀገር ውስጥ የሚገቡ ምርቶችን በሀገር ውስጥ እንዲመረቱ በተደረገ የተኪ ምርት እንቅስቃሴ በበጀት ዓመቱ 18 ቢሊዮን ብር የሚገመት ምርት ኮርፖሬሽኑ በሚያስተዳድራቸው 11 ልዩ ኢኮኖሚ ዞኖችና ሁለት ኢንዱስትሪ ፓርኮች ውስጥ መመረታቸውን ኮርፖሬሽኑ አሳውቋል። ያልተገባ ገንዘብ ለማግኘት በማሰብ የመድረሻ ጊዜያቸውን አዘግይተው በነዳጅ ስርጭቱ ላይ ችግር ፈጥረዋል የተባሉ 254 ነዳጅ ጫኝ ቦቴዎች 116 ሚሊዮን ብር መቀጣታቸውን የነዳጅና ኢነርጂ ባለስልጣን አስታውቋል። ከዲጂታል የነዳጅ ሽያጭ ስርዓት ውጪ የነዳጅ ሽያጭ ያከናወኑ 526 ማደያዎች ተለይተው የመጨረሻ ማስጠንቀቂያ እንደተሰጣቸው የገለጸው ባለስልጣኑ ከድርጊታቸው ያልታረሙ ባላቸው ወደ 354 የነዳጅ ማደያዎች ላይ በክልሎች በኩል ክስ እንዲመሰረት ተደርጎ በሂደት ላይ እንደሚገኝ ተነግሯል። የተቀበሉትን ነዳጅ በህገወጥ መንገድ ዋጋ ጨምረው የሚሸጡ ነዳጅ ማደያዎች መኖራቸውን ባለስልጣን መስሪያ ቤቱ መጠቆሙን ጨምሮ የዘገበው የኢትዮጵያ ፕሬስ ድርጅት ነው።